የእኛ ቤት ጠንቋይ ነው። የኋላ ነገራችን ጠንቋይ ስለሆነ አባቴ ወንድሞቹን አጥቷል። በሰይጣን በውቃቤ ምክንያት ወንድሞቹን ወደ አምስት የሚሆኑ ወንድሞቹን አጥቷል። አባቴ በእድሜ እየገፋ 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 ሲመጣ አባቴ እንደዚህ ይለኝ ነበር፣ "ኢያሱ፣ ማን ነው ይሄንን መጽሐፍ ከኔ በኋላ የሚረከብ?"
አገልጋይ ልጁን አገልጋይ እንዲሆን አይፈልግም። ልጄ አገልጋይ አይሁን፣ በእኔ ይብቃ የሚሉ ሰዎች አሉ።
ጥሪያቸው እስኪከሳ ድረስ I'm telling ይደረጋሉና ቤተክርስቲያን የቀለደ በሰላም አይሄድም። የነፃነት ጎርፍ ብዙ ነገር ወደ ቤተክርስቲያን ይዞ መጥቷል። ጎርፉ pure ቃል፣ pure ቃል፣ pure ሰማይና ምድር የፈጠረውን ቃል፣ pure ቃል፣ ስጋ የሆነውን ቃል፣ ቃል የምታበስር ቤተክርስቲያን አንድ ዘመን እግዚአብሔር አምጥቶ ጌታ ይገለጥ ይሁን። ያ የኛ ጥማትና ረሃብ ነው። ጳውሎስ አስጠንቅቋል። አንተ ግን ብሎ እንዲህ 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 አይነት ነገር፣ አንተ ጢሞቴዎስ፣ አንተ ግን፣ አንተ ግን እያለ፣ አንተ ግን እያለ ጢሞቴዎስን ብቻ ስቦ ከዛ ውጭ አውጥቶ አንተ ግን ይላል። ሰዎች እንዲህ እንዲህ ይሆናሉ፣ እንዲህ እንዲህ ይሆናሉ፣ እንዲህ እንዲህ ይሆናሉ፣ እንዲህ እንዲህ ይሆናሉ ካለ በኋላ አንተ ግን ብሎ ይስበዋል። ይሄንን አያለው ዝም ብዬ አሁን ቋንቋውን ሳነብ ጳውሎስ ጢሞቴዎስን ውጭ ያወጣዋል። አንተ ግን እያለ አታርጋ፣ አንተ ግን they are mass in number እንደዛ የሚያደርጉ ብዙዎች ነው። አንተ ግን ይህን በደርግ ጊዜ የተጠየቁ ጥያቄ በድጋሚ ነው የሚጠየቀው። እግዚአብሔር በዘመናት መሃል ያለ ምስክር ራሱን፣ ቤቱን፣ ታሪኩን፣ ርስቱን ያለ ምስክር አይተውም። ክርስቶስ ለእኔ የተቀዳሁበት ምንጬ ነው። ክርስቶስ ለእኔ አሁን እኔ ያለሁበት አድራሻዬ ነው። ክርስቶስ ለእኔ የዘላለም መድረሻዬና ቤቴ ነው።
ጋሼ እንኳን ደህና መጡ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁልኝ።
እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ሚዲያ እርስዎን በማቅረቤ እጅግ በጣም ክብር ይሰማኛል። ምክንያቱም በጥቂቱም ቢሆን በእርስዎ ከተማሩት፣ በእርስዎ ሲያስተምሩ ከተካፈሉ ሰዎች መካከል ነኝ። ስለዚህ እርስዎን በመጋበዜ እጅግ በጣም ደስተኛ ነኝ። ምናልባት ይህንን የሚከታተሉ ሰዎች ጋር ለመታወቅ ራስዎትን በማስተዋወቅ ቢጀምሩ።
አዎ፣ ኢያሱ ኢዮብ እባላለሁ። በዳውሮ አካባቢ ነው የማገለግለው በቃለ ሕይወት ቤተክርስቲያን።
ከትዳር አንጻር፣ ከልጆች አንጻር ያለውን ነገር።
Okay፣ ባለትዳር ነኝ። ያው easily understand ማድረግ ትችላለህ። ያው ሰውነት ጂኦግራፊ ይናገራል። የሰውነት እንትን የስድስት ልጆች አባት ነኝ። ክብር ለእግዚአብሔር ይሁን። ጥሩ ቤተሰብ አለኝ።
አሁን በምንድን ነው የሚያገለግሉት እዚህ?
እዚህ በዳውሮ አካባቢ በኢትዮጵያ ቃለ ሕይወት ቤተክርስቲያን መዋቅር አጠራር ኦሞ ጎጀብ ቀጠና ይባላል። በውስጡ 406 እናት አጥቢያዎች አሉ። ገና ታዳጊዎችም አሉ፣ ግን 406 ራሳቸውን የቻሉ አጥቢያዎች አሉ። ይሄ አጥቢያ በአንድ ላይ ኦሞ ጎጀብ ቀጠና ቃለ ሕይወት ቤተክርስቲያን በመባል ይጠራል። በዚህ ቀጠና ውስጥ በዋና ጸሐፊነት ነው የማገለግለው።
እንግዲህ ወደዚህ አገልግሎት ከመምጣቶት በፊት ረጅም ዓመት በአገልግሎት እንዳሳለፉ አስባለሁ። ነገር ግን ከአገልግሎቱም እንዲሁም ደግሞ ከትዳርም በፊት የወጣትነት የልጅነት ወራት አሉና የልጅነት ወራቶት ምን ይመስላል? የወጣትነት ጊዜውስ እንዴት ይመስላል?
Okay፣ ወላጆቼ ወንጌላውያን ናቸው። አባቴም እናቴም ሁለቱም ወንጌላውያን ናቸው እና እነሱ በዳውሮ ውስጥ ድሮ ኩሎ ኮንታ በሚባለው አጠራር በኃይለ ሥላሴ ዘመን አምስቱም ወረዳዎች እና ኮንታንም ጨምሮ ስድስት ወረዳ ነው ያለው እና በዚያ ዞረው ወንጌልን ሰብከዋል። ብዙ ቸርቾችን ተክለዋል። ሁለቱም አባቴና እናቴም። እናቴ በወንጌላዊነት አባቴን ትቀድማለች እና ከዛ በኋላ እኛ ተወለድን። ያው አስተዳደጋችን በልጅነት ያው በአንድ ክርስቲያን ቤት እንደሚያድግ ልጅ ነው ያደግነው። የመጀመሪያ ደረጃ ለትምህርት ስንደርስ በተለይም ከ1953 ዓመተ ምህረት ጀምሮ ፊደል መቁጠር ጀምረናል እና ከዛ በኋላ ደግሞ እዚህ ዋካ ዶች የሚባል ቦታ አለ። እዛ SIM ትምህርት ቤት አለ። በዚያ ነው የመጀመሪያ ደረጃ ትምህርቴን የጨረስኩት። ከዛ በኋላ junior ትምህርት ቤት ወላይታ መሻገር ይቀናኛል እና እዚህ ቅርብ ነው። ቋንቋ አንድነት አለ። በእርግጥ የእኛ ልጆች ወደ ጅማ ነው የሚሄዱት። በዛን ጊዜ ከፋ ጠቅላይ ግዛት ይባላል። ኩሎ ኮንታ አንዱ የከፋ ጠቅላይ ግዛት ነው እና high school እዚያ ሚያዝያ 27 ነበር። እኔ ግን እዚህ junior ከጨረስኩ ወደዚያ ስለሚወስደኝ ከሰባተኛ ክፍል ጀምሮ ያለውንም ትምህርቴን ወላይታ ብማር ጥሩ ነው ብዬ አሰብኩ። ወላይታ ከ7 ጀምሮ ስምንተኛውንም high school ኡንም ጨረስኩ። ከዚያ እግዚአብሔር ይመስገን ወደ ተቋም ገባሁ። እንደዚህ ያልኩ ስራ ላይ ቆየሁ። በትምህርት ሚኒስቴር ወደ ዩኔስኮ ላይ አንድ 3 ዓመት ሰራው። Public school የሚባል አለ። በዛም አንድ 2 ዓመት ሰራው። High school ሳልጨርስ ማለት ነው። ትምህርት ቤት ትምህርት እንደጀመሩ በአንዴ ለመጨረስ ያው የወንጌላውያን ልጆች ስለሆነ በጊዜም ደግሞ አግብቼ ስለነበረ አንዴ ጀምሮ መጨረስ አይቻልም። መሀል ላይ ትንሽ ስራ እየሰሩ ቤተሰብ እየደገፉ ህፃናትን መጥተው ነበረ እና እነሱን እያሳደጉ ደግሞም እንደዚህ እያሉ ነበረ እና እግዚአብሔር ረድቶ ከዘጠነኛ ክፍል በኋላ አላቋረጥኩም። 9፣ 10፣ 11፣ 12 ሶዶ high school ጨረስኩ እና እዛው ተቋም ገባው። ከዚያ ትምህርት ሚኒስቴር ተቀጠርኩ እና ይሄን ይመስላል እስከ አስተማሪ እስኪሆን ድረስ ያለኝ ጊዜ ነው። የልጅነት ዝም ብሎ የባከነ ጊዜ የለም። አንደኛም ደግሞ አባቴም more or less የተማረ፣ መጽሐፍ ቅዱስን ያወቀ ሰው ስለነበሩ ወላጆቼ እና ዲሲፕሊን ነበረኝ more or less፣ ከጌታም ጋር ከስራም ጋር ከምንም ጋር የተሻለ አስተዳደግ ነበረኝ ብዬ አስባለሁ። ምናልባት የተሻሉ ሌሎች ሊኖሩ ይችላሉ።
የ junior ትምህርት ሳይጨርሱ ነው ያገቡት ማለት ነው?
አምስተኛ ክፍል ተማሪ ሆኜ ነው ያገባሁት።
ይህን በደንብ እንዲያወሩ እንፈልጋለን።
አምስተኛ ክፍል ተማሪ ሆኜ ነው። ምክንያት አለኝ። ሁለት ተጽዕኖ፣ ሁለት ትላልቅ major የሆኑ ምክንያቶች ነበሩ። የመጀመሪያው አባቴ በጣም ጌታን የሚወድ፣ ምስክርነቱን የሚጠብቅ ስለሆነ ትንሽ እድሜ ከፍ ካለ በኋላ ምናልባትም ይሄ ዝም ብሎ ባልባሌ ቦታ እንዲገኝ ፈቃደኛ አልነበረም አባቴና ትንሽ ሰው እንደሆንኩ ቶሎ ቶሎ ብዬ እንዳገባ ነው እሱ የሚፈልገው። ይሄ በ ethics አንጻር ነው፣ በቅድስናም አንጻር ነው። የቶሎ ብዬ ወደ ትዳር እንድመጣ የተገደድኩት በወላጆች ነው። ሁለተኛው ከዛ ወፈር ይላል percent ኡ። የእኛ ቤት ጠንቋይ ነው። የኋላ ነገራችን ጠንቋይ ስለሆነ አባቴ ወንድሞቹን አጥቷል። በሰይጣን በውቃቤ ምክንያት ወንድሞቹን ወደ አምስት የሚሆኑ ወንድሞቹን አጥቷል። At the end of the day እሱና ወንድሙ፣ ታላቅ ወንድሙ ሲቀሩ ወደ ክርስቶስ መምጣት ነበረባቸው። በዚያን ጊዜ የፈረንጅ አምላክ ይባላል። ያው በ40ዎቹ መጨረሻ፣ 1940ዎቹ መጨረሻ ላይ most probably መጨረሻም ባይሆን ወደ 1945 ገደማ ወደ ፈረንጅ አምላክ ብንመጣ እንደው ምናልባት ያድን ይሆናል ብለው ተመካከሩ ከወንድሙ ጋር። ወንድሙ ትንሽ ፈራ። አባቴ no no፣ ያው ብሞት ያው ከወንድሞቹ የተሻሉ ሰው አይደለሁም፣ ብሞት እሞታለሁ፣ ከበረታ የፈረንጅ አምላክ ያድን ብሎ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀበለ። ከወንድሙም ጋር ቶሎ ተቀበሉ ጌታን። ከዚያን ጊዜ ጀምሮ ለመለምን። እግዚአብሔር በልጁ በኩል ያደረገው ምሕረት ወደ ቤታችን ደረሰ። ከባዕድ አምልኮና ከክፉ ጡንቻው እግዚአብሔር አስመለጠን በልጁ በኩል። ምን ለማለት ፈልጌ ነው? በዚህ ውስጥ አባቴ አባቱን፣ እናቱን፣ አምስት ወንድሞቹን በዘመዱን በጥንቆላ ምክንያት ያጣ ስለሆነ እኔ ቶሎ ብዬ አግብቼ ልጅ እንድወልድ ይፈልጋል። ያ ሁለተኛው ነው። ቶሎ የአምስተኛ ክፍል ተማሪ ሆኜ ወደ ትዳር እንዲመጣ የፈለገበት ዋናው ምክንያት ዘር በጊዜ ልጅ ለማየት ነው። የአጋጣሚ የእግዚአብሔር ፈቃድ ነው ብዬ አስባለሁ። ታላቅ ወንድሙ ደግሞ አልወለደ፣ መካን ነበረ እና እሱ ብቻውን ነበረ። ከኔ ጋር ሶስት ወንድና አራት ሴቶች ተናለን። እኔ ትልቅ ነኝ፣ ታላቅ የቤት ታላቅ ስለሆንኩ ቶሎ ብዬ እንዳገባ፣ በአምስተኛ ክፍል እንዳገባ የተገደድኩት በእነዚህ በሁለት case ኦች ነው። አንደኛ ethically ይከታተለኝ ነበር አባቴ ወንጌላዊም ስለሆነ፣ ሁለተኛ ደግሞ ዘርም ደግሞ ቶሎ እንዲመጣ ስለፈለገ ነው። እና ይሄ ነው case ኡ።
በስንት ዓመቶት ማለት ነው?
17።
ኑሮ manage ማድረግ፣ ቤተሰብ ማስተዳደር በዛ እድሜ ከባድ አልነበረም?
በኃይለ ሥላሴ ጊዜ ስለሆነ የ1965 ጥር 1 ማለት በዛን ጊዜ ኑሮ ቀላል ነው። In fact ገንዘብ የለም ግን manage ማድረግ ይቻላል። ለምን አባቴ አንድ ቃል ተናግሯል። እኔ ክርስቲያን ስለሆንኩ አገልጋይም ስለሆንኩ ወደ ሌላ ትዳር መግባት አልፈለግኩም፣ ጌታዬም ወስኗል እንጂ እኮ እኔ አራት አምስት ሚስት ባገባ እኮ እችላለሁ። አንተ አንድ ብታገባ የአንተን ባለቤትና እናቴን ማስተዳደር ለእኔ በጣም አይከብድም ብሎ አበረታታኝና አባቴ ደግሞ ወንጌል በደንብ ይሰራል። ደግሞ በጣም አገር የሚያውቀው ገበሬ ነው። በሄደበት ሁሉ በቤተ ክርስቲያን ሳንቲም ብቻ depend አይሆንም፣ እሱ ይሰራል። በጣም ጎበዝ ገበሬ ነው። አጽናናኝና አልተቸገርንም። In fact ልጆች በላይ ላይ ሲመጡ ትንሽ እንደ ማንም ኢትዮጵያዊ፣ እንደ ማንም አፍሪካዊ ትንሽ ጫና ሊኖር ይችላል። ግን ይህን ያህል በጣም ወደ ዳር የወጣና የሚያስጨንቅ አልነበረም። ጌታም ይረዳ ስለነበር ማለት ነው።
ያ psychological readiness ስ አሁን ቤተሰብ ውስጥ financial problem አንዱ manage ለማድረግ የምንቸገርበት ነው። ሌላኛው ደግሞ ሚስትን ማስተዳደር በራሱ ከተለያየ አስተዳደግ የመጣ ሰው ጋር አብሮ ለመኖር፣ ለመጣመር፣ ከዛም ደግሞ ኑሮን ሲቀጠል የሚያስቸግሩ ነገሮች አሉ። በተለይ በተለይ early የመጀመሪያዎቹ 2-3 ዓመታት በጣም አስቸጋሪ ናቸው እና እነሱን ነገሮች በ17 ዓመት manage ማድረግ እንዴት ቻሉ? ብዙ ሰዎችን ይጠቅማል ብዬ ስለማስብ ነው።
ይገርማል። ግን ትዳር በአስራዎቹ ቤት ወደ ትዳር ስትመጣ አይከብድም። ጨዋታ በጣም ጨዋታ ይመስላል ትዳር በአጠቃላይ በቃ ዝም ብሎ joke ነው እና ትዳር ከፍ ብሎ ሲያገቡ logical ይሆናል ሰው፣ ሴቷም ወንዱም logical ይሆንና በቃ ማሰብ ይጀምራል እና ያለመግባባቶች፣ ፍርሃቶች ምናምኖች ግን ይህ ከ20 ዓመት በታች ስታገባ ምንም ምንም ማለት አይደለም። እኔ እንደሚመስለኝ በእኔ እንደማየው እንደዛ ነው። በተረፈ ግን እንደ አንድ አፍሪካዊ፣ እንደ አንድ ኢትዮጵያዊ በጊዜው የነበረውን አንዳንድ ትናንሽ እጥረቶችን ማለፍ ችለናል። ምክንያቱም ብዙ አይገርመንም። ምክንያቱም ያው ከወላጅ ጀምሮም የተንደላቀቀ ኑሮ አልኖርም። አባቴም እናቴም ወንጌላውያን ስለነበሩ ቀለል ያለ ኑሮ ኖረናል። ጌታ ኢየሱስ እንደሚናገረው የዕለት እንጀራ አላሳጣንም እና ሁል ጊዜ የዕለት እንጀራ አለ፣ ትርፍ ነው። Okay፣ የተግበሰበሰ ለሰው ሁሉ የሚበቃም ባይሆን ለእኛ የሚሆን ነገር ጌታ አላሳጣንም።
አሜን። ጌታን ከቤተሰብ ነው ያገኙት ማለት ነው?
በትክክል፣ በትክክል ከአባቴ ነው። 1953 ፊደል ስንቆጥር በግል ጌታን መቀበል እንደሚያስፈልግ የኔ አስተማሪ ራሱ ክርስቲያን ስለሆነ በወላጅ እምነት ልክ አይመጣምና ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል ስለሚል ብለው እጅ አንስተው ወደ ጌታ እንድመጣ አድርገዋል እንጂ ከውጭ ማለት ጌታን ካለማወቅ ወደ ማወቅ ሳይሆን ከሚያውቁ ቤተሰብ ወጥቼ ግን በግል መወሰን ስላስፈለገኝ 1953 እንደዚህ ወደ ጌታ መጥቻለሁ ልል ይችላል።
Wow። ከዛ በኋላ የነበረው journey እንግዲህ ስራ ገብተዋል፣ public school።
Public school።
የተለያዩ ስራው ላይ ተሰማርተዋል እና ከዛ በኋላ ወደ አገልግሎቱ እንዴት መጡ?
ከ junior ጀምሮ ወላይታ ሲማር choir ውስጥ ነበርኩ። በኢትዮጵያ ቃለ ሕይወት ቤተክርስቲያን የ choir አገልግሎት እንቅስቃሴ ከ1964 65 ጀምሮ እንቅስቃሴ ነበረ እና እኔ 1965 ዋካ እዚህ ዶቺ ወጣት ለክርስቶስ መዘምራን በሚለው እዚህ ነው የጀመርኩትና ወደ ወላይታ ሲሄድ እዛ አጎቶቼ ስለነበሩ የአባቴ ወንድምም እዛ ታላቅ ነበር። እዛ choir ተቋቁሞ ነበር እና እዛ choir ውስጥ ገባሁ። ወደዱኝ፣ ተቀበሉኝ። እዛ choir አገለግል ነበር። እግዚአብሔር መዝሙሮችን ሰጠኝ። ሙዚቃ ይጫወት ነበር። ጊታርንም አኮርዲዮንም በደንብ ይጫወት ነበር። በዛን ጊዜ keyboard አልመጣም።
አካርዶን።
አኮርዲዮን፣ keyboard አልመጣም። አኮርዲዮን ነበር። አኮርዲዮን እና ጊታር ነበር እና ጥሩ አኮርዲዮን ይጫወትላቸዋለሁ እና መዝሙር ደግሞ ጌታ ስጠኝ። ከዛ ቀስ በቀስ መመልመልም ወደ አውራጃ መምጣት፣ አውራጃ ማለት ሶዶ ማለት ነው እና እንደዚህ ከዛ ወደ ግል አገልግሎት ውስጥ መግባት ነበረብኝ። ማለት ጌታ ከፈተ በሩን። ደረጀ ነበር፣ ደረጀ ከበደን ነበር ከውጭ ከአዲስ አበባ ጠርተን የምናስመጣው። ተስፍሽን ተስፋዬ ከቢሶን ነበረ እና እነዚህ ቀዳሚዎች ሸዋይ ደምጠው ነበረ። እነዚህ የሚቀድሙ ናቸው። እነ ታምራት ወልባ እና ሌሎችም። አሁን አሜሪካን ነች።
አስቴር ተፈራ የምትባል እህት አለች የሐዋሳ። እና እነዚህ ጥቂቱ፣ ሌሎችም አሉ። እና ግን በእኛ አካባቢ እኛ እነሱን ነበረ የምንጠራቸው። እና ከዛ እግዚአብሔር ለእኛ መዝሙር ሲሰጥ አሁን ወደ ወላይታ ውስጥ ወደ ተለያዩ ህብረቶች በመሄድ በመዝሙር እኔና አንድ ወንድም አለኝ ዳዊት ገሙ የሚባል አለ። አሁን ሚዛን ነው ያለው። አሁን ስፖርት ኮሚሽን ነው የሚሰራው አሁንም። እና እሱና እኔ በቃ የግል መዝሙር ጀመር እና ሰዎቹ ጠሩ። በቃ ከውጭ የሚጠሩትን እንትን ብለው በእኛ ሲገለግሉ ቆዩ። High school ንም ስንማር በቃ አገልግሎት ብቻ ነበር እና እግዚአብሔር ሲረዳን ከክፍል ወደ ክፍል እናልፋለን እንጂ ሐሙስ እንሄዳለን፣ ሰኞ ጠዋት እንመጣለን። ሐሙስ እንሄዳለን፣ ሰኞ ጠዋት እንመጣለን። ከሰዓት ፈረቃ ሲሆን ሐሙስን እንኳን ሁሉ አንማርም እና ጠዋት ፈረቃ ሲሆን ብቻ ነው የምንማረው። እግዚአብሔር ይመስገን ከክፍል ወደ ክፍል በደንብ እናልፍ ነበረ። High school እንደጨረስን TTI ገባው። ከዛ መጣው። 10 ዓመት በትምህርት ሚኒስቴር ሲሰራ አገልግሎት ጥሪ ይበዛል።
መጋበዝ ማለት ነው።
መጋበዝ፣ ኮንፈረንሶች አሉ በየቦታ እና church እስኪዘጋ ድረስ፣ 75 ላይ church ኮሚኒዝም እስኪዘጋ ድረስ ሲያገለግሉ ነው የነበሩ። Church ደግሞ ከተከፈተ በኋላም ጥሪው ቀጥሎ ስለነበረ በአብዛኛው በመንግስት ስራ ውስጥ ጊዜን፣ ጉልበቴን እና እውቀትን በመንግስት መስሪያ ቤት ከማፈሰው ይልቅ ይሄኛው ወደ አገልግሎት እያመዘነ መጣ። ውስጤም ደግሞ ህይወቴም በቃ አገልግሎትን፣ ለጌታ ማገልገልን፣ በ church ውስጥ ማገልገልን በጣም እንትን አለ ወደዛ ባመዘን። እግዚአብሔር ይመስገን ጥሪ ነበረኝ፣ ምስክር ነበረ። በቤተ ክርስቲያን ምስክር፣ ውጣ ለአገልግሎት መውጣት አለብህ። አንደኛ መንግስትን ራሱን መስረቅ ይሆናል። ለምን ትምህርት ሚኒስቴር ሆኜ ሐሙስ የከሰዓት ፈረቃ ሲሆን ካላስተማርኩ ማስተማር አልችልም። እዛ ሐሙስ ማታ ነው የምጀምረው ኮንፈረንስ ገጠር እና ስለዚህ ሐሙስ ጠዋት ነው መውጣት ያለብኝ እና ወይም 6 ሰዓት ላይ መውጣት አለብኝ። ስለዚህ ሐሙስ ግማሽ ቀን ማላስተምር ከሆነ፣ አርብ ፈጽሞ ማላስተምር ከሆነ፣ okay፣ ሰኞ ደግሞ በመንገድ ላይ የሚመጣ ከሆነና ማላስተምር ከሆነ 3 ቀን ወይም 2 ቀን ተኩል ምንም ሳልሰራ የመንግስት ደሞዝ እፈርማለሁ ማለት ነው። ይሄ ደግሞ በሌላ በኩል ሌብነት ነው። ህሊና ሰላም አይሰጥም። ይሄ አእምሮዬን በጣም ይጎዳኝ ነበር እና ህሊናዬ ይህ እኮ እየሰራህ አይደለም የምትበላው የምትፈርመው። ያው እዛው በክርስቲያኑ community ውስጥ ስላለው ዳይሬክተሮችም staff ኡም ሁሉ ችግር የለም just cover ያደርጉልኛል። ግን ህሊናዬን ማጠብ አይችሉም። ያን ስራ ተውኩኝ። 86።
1986።
አዎ ተውኩ። በቃ ከዛ ETC፣ Evangelical Theological College አዲስ አበባ ቀጥታ ገባሁ ዲግሪውን ፕሮግራም።
ያ እዚህ ጋር በደንብ እንድናወራ የምፈልገው ስራ ይሰሩ ነበር። ያው እንግዲህ ደሞዝ ይኖረዋል። ስራ ሲሰሩ፣ የመንግስት ስራ ሲሰሩ ደሞዝ ይኖሮታል። ከዛ ወደ አገልግሎት ሲመጡ ደግሞ ያ ውሳኔ የተለያዩ አገልግሎት ስለሚበዛቦት ነው እንጂ ደሞዝ ስለሚቆረስ አይደለም። ሰው በመሀል ላይ transition season ላይ ያለው challenge ምን ይመስላል? ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከወዳጅ ሊሆን ይችላል። እኔም በግሌ አጋጥሞኝ ያውቃል። ከምሰራው ስራ አቁሜ ወደ አገልግሎት ስመጣ በጣም ብዙ challenge ኦች ደርሰውብኛል። አንዳንድ ጊዜ እንደው enforce ሁሉ ሊያደርጉን ይችላሉ ወደኋላ እንድንመለስ፣ ጥለን የመጣነው ነገር እንድንመኝ ሁሉ የሚያደርጉ አጋጣሚዎች ሊከሰቱ ይችላሉ እና እሱን እርስዎ እንዴት አለፉ?
Okay፣ ይሄ በጣም እውነተኛ ጥያቄ ነው። ማለት በቂ በቂ ነገር አለኝ ይህንን ለመመለስ። ያው ቅን ነገር ለማድረግ አንተን የሚደግፍ ጥቂት ይሆናል።
ትክክል ነው።
አንተ ራስህም ለሁለት ትከፈላለህ። እንደውም ቅን ነገር አድርግ አታድርግ፣ አንድ ሰው ለራሱ ለሁለት ሊከፈል ሁሉ ይችላል። ልጆችን አስተምረህ አንተም አድገህ ሰው መሆን ትተህ ቤተክርስቲያን ውስጥ ለማገልገል ስትሄድ ከጥቂት ጊዜ በኋላ ተመልሰህ ትገባለህ ብለውኝ ያስፈራሩኝ ቁጥራቸው እልፍ አእላፍ ነው።
ሲሰሩ ከእርሶ ጋር ሲሰሩ የነበሩ
የነበሩ staff ኦች አንድም ሰው የደገፈኝ የለም። ሌሎችም ደግሞ የሚወዱኝ ማለት ነው እና የሚወዱኝ አብረን ብናገለግል ጥሩ ነው ስታገኝ ይህን የፈቀደ ጌታ ነው። በትምህርት ሚኒስቴር እንድታገለግልም የፈቀደ ጌታ ነው። ይህኛው ደግሞ ለምን ሁለቱንም በአንድ ላይ አትገፋም ይሉኝ ነበር። ህሊናዬ ግን በአንድ ላይ መግፋት አንደኛ ያኛውን ሙሉ አላደርግም፣ ይሄኛውንም ሙሉ አላደርግም። ይሄኛውን ሙሉ ደሞዝ ይፈርማለሁ፣ ግን ሙሉ ስራ እየሰራሁ አይደለም። ህሊናዬ በጣም ይደበድበኝ ነበር፣ በጣም ይደበድበኝ ነበር።
ወይ የሰራሁትን ቀን በራሴ ጊዜ ቆርጬ ሊፈርም ትምህርት ሚኒስቴር ሄጄ አይሆንም። ግን ሙሉ ደሞዝ ሲፈርም ሕሊናዬ በጣም ይደበድበኛል። ልክ አይደለህም የሚል በቃ ይህ ምንድን ነው ቀይ ያበራብኝ ነበረና ውስጤ። ግን ጥቂት ሰዎች አሉ፣ የጌታ ሰዎች አሉ። They are few in number፣ ልቤን የሚደግፉ፣ ተው ተው፣ እግዚአብሔር አያሳጣም አንተን እንጀራ፣ አንተ ለሱ ብለህ ጥለህ ውጣ። ያው አብርሃምም ወጥተዋል፣ ነህምያም ያ መልካም ቦታ የመልካም ስፍራ ትቶ ወጥተዋል። ሌሎችም ብዙ የሚቆጥሩና ጌታ ካንተ ጋር ይሁን የሚሉ ሰዎች አሉ። ግን ቁጥራቸው በጣም ዝቅተኛ ነው እንጂ scale ብትወስድ እዚህ ግባ የማይባል ነው እንደዚህ የሚያበረታቱ። እና ከዚህ ሁሉ ጋር ደግሞ አባቴ በእድሜ እየገፋ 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 ሲመጣ አባቴ እንደዚህ ይለኝ ነበር፣ "ኢያሱ፣ ማን ነው ይሄንን መጽሐፍ ከኔ በኋላ የሚረከብ? እኔ አሁን ከ70 በላይ መጣሁ እና አሁን አንተ መንግስት ቤት ሰራተኛ ነህ። ማን ነው አሁን ይሄ መጽሐፍ እኔ ቢወድቅ ይሄ መጽሐፌ ተዘግቶ ይቀራል?" ይለኝ ነበር። ውጣ ብሎ እንደዚህ እንትን አይልም፣ ግን tap ያደርግ ነበር፣ click ያደርግ ነበር እና አባዬን እሺ እለው ነበር። ይጸልዩ ግድ የለም ምንም እያሰብኩ ነው ይል ነበር። በመጨረሻዎቹ ሊተው አካባቢ በትምህርት ሚኒስቴር አስተማሪ ሆኜ በአንድ ትልቅ church መጋቢ ነበርኩ። 5 ዓመት ተኩል። ደስ ያለኝ ነገር 5 ዓመት ተኩል በአንድ church መጋቢ ሲኖር እስክሪብቶ መግዣ 5 ሳንቲም አልወሰድኩም በመጋቢነቴ። ምክንያቱም እዚህ የመንግስት ደሞዝ ቢሆንም የእግዚአብሔር ገንዘብ ነው ያም ቢሆን። ስለዚህ ማካካሻ ይሆን ዘንድ 5 ዓመት ተኩል መጋቢ ሲሆን እነሱ ገንዘብ በፍጹም ይላሉ። No፣ እኔ የሚከፈለኝ ሌላ አለ። ከመንግስት ካዝና ይውጣ እንጂ ያ የእግዚአብሔርን ገንዘብ ነው የሚመራው። ስለዚህ እናንተን በነፃ ላገልግል፣ እዚህ ግን ከዛ ሊፈርም ብዬ ስራዬን ለመልቀቅ ወደ ሙሉ ጊዜ አገልግሎት ለመጠቅለል 5 ዓመት ስቀር በዚህ አገልግሎት ራሴን አስለመድኩ። በዚህ በ church በቃ ራሴን አስለመድኩና በ86 ላይ መልቀቂያ አስገባሁ። ባለቤቴ ትደግፍ ነበርና ጌታ ልጆቻችንም አይጥልም፣ እኛንም እንጀራ አይከለክልም። Just ግባ። መጽሐፍ ደግሞ አለ፣ የሚደግፍ መጽሐፍ አለ እኮ፣ ሰዎች ነገራቸውን ትተው ጌታን እንደተከተሉ። 12ቱ ደቀ መዛሙርት እኮ በመንገድ ስራ ፈቶችን አይደለም የሰበሰበው ጌታ። ትዳር ኑሮ ያላቸውን ሰዎች፣ ገቢ ያላቸውን ሰዎች፣ ምሁራንን ሁሉ። እነ ማቴዎስ ቀራጭ ነበር፣ የመንግስት ሰራተኛ ነበር። ሌሎቹ ሙያ ነበራቸውና ተከተለኝ ብሎ ከጠራ ያ ክርስቶስ the very Christ ያ ራሱ ነው፣ እሱ ራሱ ነው አሁን እየጠራኝ ያለውና በቃ ልጆች ሊቃወሙ ሊደግፉም አይችሉ፣ እነሱ ህፃናት ስለሆኑ ብዙም እንትን ስላሉ ያው ETC ገባሁ ነው የምልሽ። የመጀመሪያን ትምህርት መማር አለብኝ ቴዎሎጂ።
Yeah፣ በጣም ድንቅ ነገር ነው ያወሩን Father። በተለይ ወደ 70 እድሜያቸው ከገፋ በኋላ ይህንን ወንጌል ማን ነው ይረከበኝ ያለው እጅግ በጣም አስደናቂ ነገር ነው። እኔ እንደው በዚህ አጋጣሚ አንድ ጥያቄ ለእርሶ ማቅረብ ፈልጋለሁ። These days አገልጋይ ልጁን አገልጋይ እንዲሆን አይፈልግም። ይህን ያልኩበት ምክንያት ምንድን ነው? የተለያዩ challenge ኦች ስለሚደርሱ፣ በተለይ የቤተ ክርስቲያን የአንዲት ቤተክርስቲያን ሙሉ ጊዜ ሰጥቶ የሚያገለግል አገልጋይ፣ ወንጌላዊ የሆነ መጋቢ የሆነ አገልጋይ በብዙ ፈተና ውስጥ ያልፋል፣ በብዙ መራብ ውስጥ ያልፋል። አንድ ግለሰብ ልጁን በተለያየ በተሻለ ትምህርት ቤት ሲያስተምር የወንጌላዊ ልጅ ብዙ ጊዜ በ public school ነው የሚማረው፣ ዋጋ ይከፍላል፣ ልብስ ብዙ መቀየር አይችልም፣ ከጓደኞቹ ጋር እኩል መዘነጥ፣ በቂ እንክብካቤ ላይደረግለት ይችላል። ከዚህ ከዚህ የተነሳ ብዙ ሰዎች፣ የሙሉ ጊዜ አገልጋይ የሆኑ ሰዎች ልጆቻቸውን አገልጋይ እንዳይሆን የሚፈልጉ አሉ። ልጄ አገልጋይ አይሁን፣ በእኔ ይብቃ የሚሉ ሰዎች አሉ። የእርሱ አባት ግን እኔ ያገለገልኩትን ወንጌል ስራህንም ትተህ ብታስቀጥለው የሚል ነገር ነው ያወሩት። ይህ በጣም አስደናቂ ነገር ነው። እርሶስ ምን ይላሉ?
እኔ እንደዛ ስጠይቀኝ አንድ ነገር ወደ አይምሮ መጥቷል። ምናልባት adjust ያድርግ አያድርግ አላውቅም፣ ግን ሰሚው ይህን መፍረድ ይችላል። ክርስቶስ አንድ ነገር አስተምሯል። በተመሳሳይ እርሻ ላይ ተመሳሳይ ዘር ነው፣ በተመሳሳይ ቦታ ነው የተዘራ፣ ተመሳሳይ ሰው ነው የዘራ። ነገር ግን አንዱ 100፣ አንዱ 60፣ አንዱ 30 አፈራ ይላል። እኔ ያንን ቦታ ሳነብ ብዙ ትርጉም personal ለእኔ ይሰጣል። ያንን በድፍረት እንደዚህ ይላል ብዬ ለመናገር እንኳን ባልችል፣ ትውልድ፣ ጌታን የሚወድ ትውልድ፣ የመጀመሪያቸው በሐዋርያ ዘመን የነበረ ትውልድ ስለ ክርስቶስ ያለው ፍቅርና ከዛ በኋላ በየጊዜው የሚመጡ ትውልዶች ስለ ጌታ ያላቸው፣ ስለ ጌታ ወንጌል ያላቸው ብርታት፣ ጥሪ፣ ቅባት ልዩነት እያየሁ ነው። አሁን አባቴ ተው ሌላን ሰው፣ እኔ አሁን እኔን ብጠይቅ፣ እኔ ልጆቼን መጽሐፌን እኔ እድሜ ከፍ እያለ መጥቷል እና ማን ነው ይህንን መጽሐፍ ተሸካሚና የኔን የጌታን ስራ የሚረከብልኝ ብዬ አሁን ራሴ ለመናገር አባቴ ይበልጠኛል። በአሁን ሰዓት እንደሱ አሁን ድፍረቱ የለኝም። እነሱ ይሄ ከኛ ቀደም ብሎ የነበሩ አባቶች ለጌታና ለወንጌል ያላቸው ፍቅር እና በጣም ይሳሳሉ። በጣም ቁጥር አንድ ለነሱ single minded person ናቸው በጌታ ነገር። ይህም dual አይደለም፣ የነሱ ነገር single ነው። በቃ ከጌታ ነገር በቀር፣ ከወንጌል ነገር በቀር እግዚአብሔር በእነሱ ላይ የጫነው ኃይል ብዙ ነው እና አባቴ ያንን ከጠላት እጅም የወጣ፣ ጠላትን በደንብ ያየ የቀመሰ፣ ጠላት በጣም ቤተሰቡን የኮረኮመው ሰው ስለሆነ ጌታውን በጣም ይወዳል። እኔና እኔ ልጆች ምንም ሰይጣንን በሰይጣን እንደሆነ ነው እንጂ የምናውቀው እንደዚህ አይነት አልመታንም። ምክንያቱም እኛ በወላጆቻችን ወረዳ ቀይረናል፣ ዜግነት ቀይረናል። አሁን ያለንበት ለሰይጣን አይመችም። እኛ ራሳችን ካልደከመን በቀር አይመችም። አሁን ያለንበት ድንኳን በዛን ጊዜ በውጭ ድንኳን ስለ በዛ ድንኳን አባቴ በጣም የተመታን ከዛ ድንኳን ያመለጠ ሰው ስለሆነ ወንጌል በደንብ ከኔ በላይ ይገባዋል። ከዚህ የተነሳ ነው ያለው። ይሄ እንግዲህ ሊሆን ግድ ነው፣ እምነት በምድር ይገኝ ይሆንን ብሎ ጌታም የተጠራጠረበት ዘመን ነው። ትውልድ አሁን ጳውሎስ ለጢሞቴዎስ ደጋግሞ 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 ተናግሯል። የመጨረሻ ዘመን ምን ያህል እንደሆነ እኛ አሁን እኔ እንደዚህ ብዬ ሁሉ ጊዜ እናገራለሁ። We are at the edge of the end። End ነው፣ ግን end ሆኖም በ end initial point ላይ አይደለንም። We are at the edge፣ ጠርዝ ላይ ነን ያለነው፣ መጨረሻ ወደዛ ዳር ላይ ነን ያለነውና ሰዎች እንደዚህ ይላሉ። አሁን አንተ የምትለው ልክ ነው። ሙሉ ጊዜ አገልጋዮች ልጆቻቸው እንደነሱ ሙሉ ጊዜ አገልጋይ እንዲሆን አይፈቅዱም። ለምንድን ነው የማይፈቅዱት? ቤተ ክርስቲያን አሁን አገልጋዮቿን ትንከባከባለች ወይ? ትጸልያለች ወይ? አሁን ቤተክርስቲያን እየመሩ ያሉ ሰዎች የአገልጋዮችን መውጣት መግባት ተቆጣጥረው ሳስተው በፍቅር ያሰማራሉ ወይ የሚል ጥያቄ ብነሳ I doubt። ከዚህ የተነሳ አገልጋዮች አሁን በተለይ አንድ 30 ዓመት ከሆነ፣ 30 ዓመት ምናልባት አብዝቼ ይሆናል፣ አንድ 20 25 ዓመት፣ 30ም ቢሆን ችግር የለም። ከ35 ዓመት ወዲህ ያሉ አገልጋዮች በቤተ ክርስቲያን እንክብካቤ እየተደረገላቸው ያለ አይመስለኝም እኔ እንዳየሁት ከሆነ። ግን ምንድነው ጥሩ ነገሩ? ውሳኔ ብዙዎችን አገልጋዮች እስካሁን ድረስ አምጥቷቸዋል። የግል ውሳኔ whatever it is፣ አንድ ጊዜም ከጌታዬ ጋር ተጠምጃለሁ። እርሱ ከሰማይ ወርዶ በግርግም ተወልዶ በብዙ ከኃጢአት በቀር እንደኛ ተፈትኖ መጨረሻ ላይ ሞቶ ወደ አምላኩ የሄደ ወንጌል እስከሆነ ድረስ ብሎ ሰው ከክርስቶስ ጋር ጥቂት አገልጋዮች ሕይወታቸው እንደዚህ ካስተሳሰሩ ነው እንጂ በጣም ይጎዳሉ። አገልጋዮች ይጎዳሉ። የታወቀ ነገር ነው። ስንቶች secular theology ተምረው አገለግላለሁ ብለው በአንድ ወቅት ወይ በሞቅታም ይሁን ወይም በጥሪም ይሁን ግን ጥሪ እስኪከሳ ድረስ ይደረጋሉ። ጥሪያቸው እስኪከሳ ድረስ I'm telling ይደረጋሉ። እና ከዚህ የተነሳ ነው አገልጋዮች በኔ ይብቃ የሚሉት። In general ግን ያን ሀሳብ እኔ አልቀበልም። የሀሳብ GPA ው ማለት የመጨረሻው ውጤት ትክክለኛ አባባል አይደለም። በእኔ ይብቃ ማለት ቤተክርስቲያን በዚህ ምድር እስካለች ድረስ ሁሉ እኛ የቤተ ክርስቲያን ልጆች ቤተክርስቲያንን ለባለቤት እስክናስረክብ ድረስ ወይም እኛ ራሳችን ቀደም ብለንም ቤተክርስቲያን ትለን የምንሄድ ከሆነም እስክንሄድ ድረስ ወደፊት መሄድ እንጂ አካባቢ ላይ ያለው echo እና ገደል ማሚቶ እንደው ይሄ individualism የ privacy በጣም የነገሰበት ዘመን ነውና ሰው ሁሉ ራሱን እንጂ ሌላውን የማይንከባከብበት ዘመን ስለሆነ ያን ታይቶ ቤተክርስቲያን አገልጋዮች አልባ መሆን የለባትም እና ያንን በተፈጥሮ አልወድም ማለት ህጋዊ አይደለም። በእኔ ይብቃ ይሄ ጥሩ ድምፅ አይደለም። ይህን ነው።
Solution ሊሆን የሚችል ነገር ምንድን ነው በዚህ ጉዳይ ላይ?
እንግዲህ አሁን እንግዲህ አንዳንድ ቤተክርስቲያን የተሻለ መረዳት ያላቸው ቤተክርስቲያን፣ ሁሉን ማለት አይደለም፣ በአብዛኛው ብል ኃጢአት የለም። ግን አንዳንዶቹ በጣም የሚያበረታቱ አሉ። የት ገባ፣ ምን ጎደለ ምናምን ብለው ቢከታተሉ አሉ። Solution ኑ ምንድን ነው? አሁን አንተ ላልከው solution ኑ አንድ የአገልጋዩ ጽናት ነው የመጀመሪያው solution። ሁለተኛ ቤተክርስቲያን ዞር ብላ፣ ቤተክርስቲያን የሚመሩ ሰዎች ዞር ብሎ ይዩ አገልጋዮችን እንዴት አድርጋ። አሁን ቤተክርስቲያን ወደ አገልጋይ አይደለም focus ያደረገችው፣ secular approach ቿን አብዝታለች። Material በዛል በቤተክርስቲያን። በጣም አንድ ትንሽ አባል ያለ ቤተክርስቲያን በብዙ ሚሊዮን የሚቆጠር ህንፃ ነው የምትገነባው። ግን አንድ ወንጌላዊ መላክ አትፈልግም። አንድ ሁለት ወንጌላዊ መላክ አትፈልግም። እና ይህ ህንፃ ይህ አሁን ቢሸጥ፣ ዝም ብሎ ቢሸጥ 4፣ 5፣ 7፣ 8፣ 20 ሚሊዮን፣ 30፣ 100 ሚሊዮን የሚደርስ ነው። ግን ሁለት ሶስት ወንጌላዊ ለመላክ ትቸገራለች። ቤት ያለውን እንኳን አገልጋይ ጥሩ አድርጋ ለመያዝ ትቸገራለች። ያው የዘመን መጨረሻ ስለሆነ secular approach ኡ nominalism በጣም እያመዘነ ነው እየሄደ ያለው። ደግሞ unavoidable፣ ልታስቀረው የምትችለው አይደለም። ምክንያቱም ተጽዕኖ አለ። የውጭ ተጽዕኖ overwhelm ያደርጋል። አሁን እንደውም አንዳንድ ጊዜ እኮ የቤተክርስቲያን system ኡን እንኳን ስታይ፣ እዛ ውጭ ያለውን system እዚህ ቤተክርስቲያን ውስጥ ታያለህ። አስተዳደሩን የምናምኑን ስታይ ይህ በጥሪ ነው በቅባት ነው ወይስ በምንድን ነው እስክትል ድረስ ቤተክርስቲያን ኮፒ የምታደርግበት አለ። Diffusion ኑ ከቤተክርስቲያን ወደ ውጭ ሳይሆን ከውጭ ወደ ቤተክርስቲያን diffusion ኑ high ነው፣ በጣም high ነው። እና ስለዚህ ምንድን ነው መፍትሄው? ቅድም እንደነገርኩ አንድ አገልጋይ ይጽና፣ ግራ ቀኙን አዳምጥ፣ ወደፊት ይመልከት። ሁለት ቤተክርስቲያን ትንሽም ቢሆን ቆም ብላ ታስብ። ሶስተኛ የሚያስተዳድሩ ሰዎች ከ secular approach ቤተክርስቲያንን ነፃ ያውጧት። ይህ secular approach በጣም እየጎዳል ነው። ምን ማለት እንደሆነ አሁን በዝርዝር አሁን መናገር አሁን አስፈላጊ ላይሆን ይችል ይሆናል። Detail አለ፣ ያንን እንደ screen ማውረድ ይቻላል። እንዴት አርጋ approach ቿን imitate የምታደርገው ወዴት ነው? መጽሐፍ ቅዱሳዊ ነው imitate እያደረገች ያለችው ወይስ secular approach ነው የሚለውን አንድ በአንድ ማስቀመጥ ይቻላል። አሁን እዚህ detail አሁን ጥሩ አይደለም እንጂ እና መፍትሄው ይህ ነው፣ መጸለይ ነው ጌታ እስኪመጣ ድረስ፣ ደግሞም እስከ ዓለም ፍጻሜ ድረስ እግዚአብሔር ከኛ ጋር እንደሚሆን ቃል ገብቷል በልጁ በኩል፣ በልጁ አፍ። ሁለተኛው ደግሞ በዘመናት መካከል እግዚአብሔር ለራሱ የሆነ ሰው እንደማያጣ፣ ያለ ምስክር እግዚአብሔር በዘመናት መካከል ያለ ምስክር ራሱን ባዶ እንደማያደርግ መጽሐፍ ይናገራል። እና ስለዚህ ይሄ ነው፣ በዛ ነው የምንጽናናው፣ መፍትሄ ነው ብዬ ነው።
አሁን ከ30 ዓመት ወደዚህ ያለችውን ቤተክርስቲያን በደርግ ዘመን ካለችው ቤተክርስቲያን compare ያድርጉ ብሎት እንዴት ያደርጋሉ? ማለት underground ነው የነበረው፣ በጣም ስደት ነበረ። እርሶም ደርሶቦት ሊሆን ይችላል። የተለያዩ ፈተና ውስጥ ግን ቤተክርስቲያን ነበረች። ያችን ቤተክርስቲያን አሁን ካለችው ቤተክርስቲያን እስቲ compare አድርገው ይንገሩ።
በነገራችን ላይ ቤተክርስቲያንና ድሎት ሁለቱ ተገናኙ ማለት ቤተክርስቲያን ተጎዳች ማለት ነው። ድሎት፣ ምቾት፣ ነፃነት፣ መዘርጋት፣ እነዚህ ድንበር ነፃነት እና እኩልነት፣ እነዚህ ነገሮች በቤተክርስቲያን ውስጥ plenty እንደ ልብ ሲገኙ ማለት at the same አብሮ የሚያድግ ሌላ ነገር አለ። በዲሞክራሲ በነፃነት ከዛ ጋር አብሮ የሚመጣ ደስ የማይል ነገር አለ አብሮ የሚመጣ። ከደርግ ቀደም ብዬ አንድ step ወደኋላ ልምጣና በኃይለሥላሴ ጊዜ የነበረች ቤተክርስቲያን አስደናቂ ቤተክርስቲያን፣ ድንቅና ታምራት ይደረግ ነበር። በእጇ ታምራት ይደረግ ነበር፣ ድንቅ ይደረግ ነበር። ደግሞ genuine ነበር፣ ሁሉ ነገሯ genuine ነበር። ቤተክርስቲያን የቀለደ በሰላም አይሄድም ነበር፣ በሰላም አይሄድም ነበር። አባቴ ወንጌላዊ ስለነበረ አባቴን ለማጥቃት የሞከሩ ሁሉ፣ ሶስት አራት አምስት አይደለም፣ ሁሉ ህይወት አልቀጠሉም። እኔ ያን ምስክር ነኝ፣ ታላቅ ልጅ ስለሆነ።
ሞተው ማለት ነው።
አዎ፣ I'm telling you፣ እውነት ነው የምልህ። ይሄ ደግሞ ራሱን የቻለ ትልቅ መጽሐፍ ይወጣል። ቤተክርስቲያን እንደዚህ እንደዚህ ትንሽ የነካ በሰላም አልሄድም። ይሄ ነፃነት ባልነበረ ጊዜ ማለት ነው። Church ያው church ዝግ በነበረ ጊዜም ያው underground ትሄዳለች። እሱ ያው የፈተናም ጊዜ ነው። ሰው በቁጥር ሲያንስ ፍቅር ይጨምራል። ያው ታውቃለህ፣ ሰው ቁጥሩ ሲጨምር፣ ነፃነት ሲጨምር፣ ፍቅር ደግሞ እንትን እያለ decline እየሆነ ይመጣል። ስለዚህ ጥቂት ሲሆን ማለት ጥቂት ሁል ጊዜ ጥቂት በቤተ ክርስቲያን ታሪክ ውስጥ ጥቂት የሚባለው ነገር ክብደቱ፣ ቅድስናው፣ ፍቅሩም፣ አንድነቱም፣ ቅባቱም፣ ኃይሉም ሁሉ እዛ ትታያለህ። ግን ሰው ሲበዛ፣ በቃ ሲበዛ፣ ሰው በዛ ማለት በነፃነት ማለት ነው። እና ጎርፍ ሁሉን ነገር ይዞ ይመጣል። እና የነፃነት ጎርፍ ዛሬ ቤተክርስቲያን ውስጥ ይህን ቃል የነፃነት ጎርፍ ብዬ ስናገር በብዙ ደስታ ነው፣ ሳላፍር ነው፣ ሳላፍር ነው። የነፃነት ጎርፍ ብዙ ነገር ወደ ቤተክርስቲያን ይዞ መጥቷል። ጎርፉ ያው literal ጎርፍ ሁሉ መልካም ነገር አያመጣም። ጎርፍ ይሄ የምናየው ጎርፍ ቆሻሻ ነገር ሁሉ ያመጣል። የነፃነት ጎርፍ፣ እኔ ጎርፍ ልበል፣ የነፃነት ጎርፍ በአንድ በኩል ጥሩ ሆኖ እነዚህ genuine የሆኑ ክርስቲያኖች ጌታን እንዲያገለግሉ ቤተክርስቲያን በተለያየ form እንድትገለጥ ማድረግ ጥሩ ነው። ለማወጅ ለምናምን ለምናምን ጥሩ ሆኖ ግን ቤተክርስቲያን ውስጥ ያሉ እነዚህ በቁጥር ብዙ የሚሆኑ ሰዎች፣ sorry ይህን በማለትና በጣም ነው የተቸገሩ። ብለህ እንዳትጮህ ክርስቶስ በምሳሌ አስተምሯል። ስንዴ ብቻ አይደለም እንዲህ የዘራ ነው። ምን ነው ይህ የበቀለው እኮ እንክርዳድ ነው አብሮ ከስንዴ ጋር ሲሆን የዘራ ነው። ትክክል ነው። ስንዴ ነው የዘራ ነው፣ የተዘራው ስንዴ ነው። ግን ጠላት ማታ እንክርዳድ ዘርቷል እና አሁን እናቅላለን ብለው ሲሉ ሊቁ ያስተማረውን አስተማሪ መምህሩ ያስተማረው ክርስቶስ no, no, no፣ አንድ ላይ already በቅለዋል፣ አንድ ላይ ይደጉ። ሲያደጉ ይገርማል። በውስጥ የመሬትን ምግብና ውሃ የስንዴውን ተሻምተው ስንዴው ይከሳል። ስለዚህ ነው ብንነቅል በጊዜ አትንቀሉ። ሲነቀል ሌላ ችግር ይፈጠራል። ስንዴው ደግሞ ከታች በስር ተያይዟል አይደለም፣ ሊነቀል ይችላል፣ ሊጎዳ ይችላል። ስለዚህ ምንም ቢሆን ጊዜው ይመጣል ብሎ ክርስቶስ እንክርዳድ እንዳ ይደግ አብሮ አብሮ ይብሰል ብሎ ያለው ጎርፉን አሁን ደግሞ በጣም እንዳንጨነቅ ይሁን እሱ ይሁን ስላለ የመንግስቱ ባለቤት kingdom with capital K የመንግስቱ ባለቤት እሱ ይሁን ካለ ቤተክርስቲያን አሁን እኛ አንደኛ ለመልቀምም አይመችም፣ መስፈርቱም የለንም እና ስለዚህ ይሄ ነው እና በጣም እግዚአብሔርን እንለምናለን። እግዚአብሔር ለቤተ ክርስቲያን ቅድስናዋን፣ ክብሯን፣ ኃይሏን፣ ግርማዋን፣ ሞገሷን እንዲመልስና pure ቃል፣ pure ቃል፣ pure ሰማይና ምድር የፈጠረውን ቃል፣ pure ቃል፣ ስጋ የሆነውን ቃል የምታበስር ቤተ ክርስቲያን አንድ ዘመን እግዚአብሔር አምጥቶ ጌታ ይገለጥ ይሁን። ያ የኛ ጥማትና ረሃብ ነው።
እርስዎ በወጣትነት አገልግሎት እንደጀመረ ሰው አሁን ወጣት ሆኖ ለሚያገለግሉ ያው ቅድም እንዳሉት በተለያየ intention በተለያየ መነሳሳት የሚያገለግሉ ሰዎች አሉ። አንዳንዶች በ emotional ሆኖ የሚጀምሩ አሉ። ሌሎች ደግሞ በጥሪ እያገለገሉ ያሉ ሰዎች አሉ። በአንድም በሌላ መንገድ ደግሞ አሁን እንዳሉት ጎርፉ እውነትም በዝቷል። በጣም ብዙ ውጥንቅጥ የሆኑ ነገሮች ወደ ቤተ ክርስቲያን እየገባ ነው። አብዛኛው ሰው ራሱን ቤተ ክርስቲያን ሳትሾመው፣ ቤተ ክርስቲያን ሳታሰማራው ነቢይ ነኝ ለማለት፣ መጋቢ ነኝ ለማለት፣ ወንጌላዊ ነኝ ለማለት አያፍርም፣ አይፈራም። በዚህ ዘመን እንደዚህ ለሚያገለግሉ generation ይሄ ደግሞ ራሱ የሆነ impact አለው። ያለው impact ምንድን ነው? ከታች የሚመጡ ገና የ15 የ16 ዓመት ልጆች ሳይቀሩ እነሱን imitate እያደረጉ እያደጉ ናቸው። አንዳንዶች ገና በ30 ውስጥ ያሉ አገልጋዮች አሉ። ሌሎች ደግሞ ከስር የሚመጡ ሰዎች ከላይ ያሉትን በቴሌቪዥን ሲያዩቸው፣ በ social media ሲያዩቸው imitate ያደርጓቸዋል። So መደፍረሱ በጣም እየጨመረ ነው ማለት ነው። ይሄንን ለዚህ ምን አይነት መልእክት አሉት?
Okay, I think ይህንን ብዙ ብዙ ሰዎች ይህንን ለመከላከል ሞክረዋል። ብዙዎች አሉ፣ ሀያላን አሉ፣ በቤተ ክርስቲያን ውስጥ ጽድቅን የሚያውቁ ሰዎች አሉ። ብዙ ሰዎችን አሁን ስማቸውን በራሴ የመዘገብኳቸው ቅን የሚያገለግሉ ሰዎች በሀገራችን በኢትዮጵያ ያሉ፣ ለምሳሌ አንድ ሰውን ብቻ ልጥቀስ። ከእሱ ጋር እኔ ማዕድ አልበላሁም፣ ከእሱ ጋር እሱ ሲሰብክ አላየሁም። ዘላለም መንግስቱ እና በጣም አድርጌ እወደዋለሁ። እና ሌሎችም ሀያላን አሉ። እኔ ዝም ብዬ እከታተላለሁ የእሱን ትምህርት፣ በጣም ከመጽሐፍ ቅዱስ ጋር ንክኪ ያለው daily። መጽሐፍ ቅዱስ ደግሞ open ended አይደለም። መጽሐፍ ቅዱስ ድንበር አለው። እንደዚህ ብሎ ለሁሉም ድንበር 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 አድርጎ ከዚህ አትለፉ፣ ይሄ ይበቃል ብሎ ተናግሯል። ለእናንተ okay። ከዛ ሌላ አለ፣ ግን አሁን አልተገለጠም። አሁን የተገለጠው ይበቃል የተባለው ነው። እና ከዛ አልፎ የሚሄዱ አሉ። ምንድነው እነዚህ በየጊዜው flourish የሆኑ የነፃነት ጎርፍ፣ ቅድም ያልኩት የነፃነት ጎርፍ ያመጣቸውን ሰዎች እንዴት ነው መከላከል የሚቻለው የሚለውን አንድና አንድ ነው መንገዱ። አንድና አንድ ነው መንገዱ። መንገዱ መጽሐፍ ቅዱስን መክፈት ብቻ ነው። ለዚህ action ይሄው መድኃኒት እዚህ አለ። ለዚህ ይሄው ለእያንዳንዱ እንቅስቃሴ ራሱን በራሱ ሾሞ ወደ ብዙ ነገር ነው እየወሰድከኝ ያለኸው እና አልሄድም። እዛ ብሄድ መመለስ ይከብደኛል። እና ጥሩ ነገሩ ምንድን ነው? ጳውሎስ አስጠንቅቋል። አንተ ግን ብሎ እንዲህ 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 አይነት ነገር፣ አንተ ጢሞቴዎስ፣ አንተ ግን፣ አንተ ግን እያለ፣ አንተ ግን እያለ ጢሞቴዎስን ብቻ ስቦ ከዛ ውጭ አውጥቶ አንተ ግን ይላል። ሰዎች እንዲህ እንዲህ ይሆናሉ፣ እንዲህ እንዲህ ይሆናሉ፣ እንዲህ እንዲህ ይሆናሉ፣ እንዲህ እንዲህ ይሆናሉ ካለ በኋላ አንተ ግን ብሎ ይስበዋል። ይሄንን አያለው ዝም ብዬ አሁን ቋንቋውን ሳነብ ጳውሎስ ጢሞቴዎስን ውጭ ያወጣዋል። አንተ ግን እያለ አታርጋ፣ አንተ ግን they are mass in number፣ እንደዛ የሚያደርጉ ብዙዎች ነው። አንተ ግን፣ አንተ ግን ይላል። የወንጌልን ስራ ይህንን የቃሉ ነገር ብቻ አዘውትር፣ በዚያም ያን ተናገር፣ ይህን በሰማይና በምድር ፊት እመክራለሁ ብሎ ተናግሯልና መፍትሄው አንድና አንድ ነው። መፍትሄው የእግዚአብሔርን ቃል በሁለት መንገድ መገለጥ። አንደኛ congregation፣ የአንተን congregation፣ የአንተን ከአንተ ጋር በአቅራቢያ immediate congregation ከአንተ ጋር ላሉቱ ፊት ለፊት ማስተማር ነው። ልክ እንዳይደለ እየተሰማ ያለው ይሄ ነው፣ የተነገረው ግን ይሄ ነው። እየተሰራ ያለው ይሄ ነው፣ እየተነገረ ግን በመጽሐፍ ይሄ ነው ብሎ ማስተማር ነው። ጆሮ የሚሰጥ ምናልባት ከ100% 10 አታጣም። 10 ደግሞ የትና የት ነው? 90% ላይቀበል ይችል ይሆናል። ግን 10 ማለት የትና የት ነው? ደግሞ 10 አታጣም። ምንም ቢሆን 10 አታጣም። ይሄ ነው። ይህንን የአንተን ቀደም ብለህ ቤተሰብህንና የአንተን ሰው በደንብ ማስተማር ነው። ሁለተኛው መንገድ አለ። ሁለተኛው መንገድ እነዚህን ሰዎች መግጠም ነው። እኔ ሁል ጊዜ እነዚህን ሰዎች መግጠም እወዳለሁ። እስቲ ለዚህ መልስ ደግሞ አይገጥሙም። አንተን እንዳዩ ይጠፋሉ፣ ይደበቃሉ። ይገርምሃል። ይንተባት ብዙ ጊዜ ሞክሬ ወይ አይመጡም፣ ወይ ቢመጡም ወይ ተናደው ወይ አልቅሰው ወይ ለእግዚአብሔር ሰጥተው ወይ ምናምን ብለው ከፊት ይጠፋሉ። እነዚህን ሰዎች ፊት ለፊት መግጠም ነው። ሁለተኛው የአንተን congregation መጽሐፉ እንደዚህ ይላል። ክርስቶስ እንኳን የእግዚአብሔር ልጅ ሆኖ እኮ በስጋ ውስጥ ያደረ ቃል ሆኖ፣ ራሱ የሚገለጥ ሆኖ፣ ራሱ የሚገለጥ ቃል ሆኖ እንደገና ደግሞ እንዲህ ተብሎ እንደተጻፈ ይላል። ስለዚህ እኛ ለወጣቱ እኔ የሚለው ነገር ምንድን ነው? ስንትና ስንት አይሁድ እያለ 12 ደቀ መዝሙር የመረጠ ክርስቶስ እና ከ12ቱም አንዱ የጥፋት ልጅ ሆኖ በወጣበት ከሰማይ ያን ትልቅ ኃላፊነት ይዞ ወርዶ 12 ሰው ብቻ መርጦ አስተምሯል።
12 ሰው ብቻ መርጦ አስተምሯል። ያ 12 ሰው ወደ ዓለም ብትበትን እዚህ ግባ የማይባል ratio ነው። ነገር ግን ለክርስቶስ በቂ ነበር። ቤተክርስቲያን ምድር ሞልታለች። ወጣቶችን እናስተምራለን። እኔ በእኔ ቤት ውስጥ ያለው ቴሌቪዥን screen ላይ ልጆቼ እንዲከተሉ የነገርኳቸው screen ፕሮግራሞች አሉ። ሌሎችን እንዳይከተሉ ይመስላል እንጂ አይደሉም። ይመስላል እንጂ አይደሉም። አንዳንድ ጊዜ እነዚህ እናቶች የሚታመሙ ሕፃናትን በአፋቸው ጡት ያስገባሉ፣ የጡት ጫፍ ያስገባሉ። የሚታመሙ አይጠቡም፣ አይስቡም። እንደው ብስብ ብጠባ ብለው ነው እንትን የሚሉት እናቶችና በሽተኛ ልጅ አቅም ስለሌለው አይስብም። ተመልካች ግን እዚህ የተቀመጠው እናት አጠገብ ላይ ያለው ተመልካች ልጁ እየጠባ ነው ይላሉ። ልጁ ግን እየጠባ አይደለም። አፍ ውስጥ ጡት አለ እንጂ እየጠባ አይደለም። እውነትን ስትናገር congregation ከግማሽ በላይ አይሰማም። ተስፋ አትቁረጥ፣ ግድ የለም ተስፋ አትቁረጥ። እና እኔ ለዚህ ትውልድ የሚናገሩ ትውልዱን ወደ መጽሐፍ ጠራለሁ። ወደ መጽሐፍ፣ መጽሐፍ ነው የሚያድነው። መጽሐፍ ምን ይላል? መጽሐፍን ደግሞ አንድ ጥቅስ ይዞ አይሩጥ። Plain verse እና unplain verse አሉ። አንድ ጥቅስ ይዘው የሚደግፉ አብረው frameworked የሆኑ ጥቅሶች፣ አንዱ ሌላውን አንዱ ያሳደገ ጥቅስ አንዱን የሚያወፍሩ የእግዚአብሔርን ፈቃድ የሚገልጡ ጥቅሶች ተያይዘው የሚሄዱ፣ ዝም ብሎ በቃ ለሆድ ህመም ከዛሬ በኋላ ውሃ ብቻ ጠጣ። አሁን አልኮል ለመጠጣት ይሄ ጥቅስ ለብዙ ሰዎች springboard ነው ሆኖላቸዋል። ይሄ እንግዲህ in fact የሆድ በሽታ ነው። እሱ በዛን ጊዜም ያለው ትንሽ ለየት ያለ ነገር ነው። እጅግም ጻድቅ አትሁን ይላል እና የሆነ ያክል እርምጃ ዝም ብለህ ድፍድፍ ጉዞ እንድትጓዝ የሚያደርጉ ጥቅሶችን እየጠቀሱ የሚሄዱ ቻናሎችንና በብዙ ጥቅሶች ታጅበው፣ በብዙ ምስክሮች ታጅበው ጽድቅን እየተናገሩ በሰውነት ውስጥ shock ሳይፈጥሩ፣ መንፈስ ቅዱስ በውስጥህ ቀይ ሳያበራ የምትሄድበትን መንገድ ማስተማር ነው። ይሄን ትውልድ ወጣቶችን ግን አንድ ነገር የምስራች ልንገርህ። 3 ዓመት ከሆነ ጀምሮ እያየን ነው እኛ። ይሄ አረፋ ቀስ በቀስ ወደ ታች እየመጣ ነው። ቀስ በቀስ አሁን ሰዎች ፊታቸውን ወደ እግዚአብሔር ቃል እየመለሱ ነው። ተመልሶ አልጨረሰም እንጂ ያ system ሰዎች ወደ እግዚአብሔር ቃል እየተመለሱ፣ ምክንያቱም ውሸት ይሆናል የተባለ ሳይሆን ሲቀር ይቆጥራል አንድ ሁለት ሶስት ብሎ። እና የሰው ልጅ ስለሆነ ሰው በጣም ያው ትልቅ ፍጥረት ነው፣ ይታዘባል። የማይታዘብ ይመስላል። እና አሁን 3 ዓመት ይሆናል፣ አንድ 4 3 ዓመት ወደዚህ አሁን እንደዚህ አይነት ወጣቱ ራሱ ወደ እግዚአብሔር ቃል እየተመለሰ ስላለ ተስፋ አለ ልል ይፈልግ።
እግዚአብሔር ይመስገን። እርስዎ ላለፉት 30 ዓመትና ከዛ በላይ ባገለገሉት አገልግሎት፣ በዚህ ጉዞ የአገልግሎት ጉዞ ውስጥ እንደው አገልጋይ ባልሆንኩ ያሉበት አጋጣሚ አለ? የተጸጸቱበት ያዘኑበት አጋጣሚ አለ?
Okay፣ በትክክል አለ፣ በትክክል አለ። ግን ያ በዛ ጸጸት ስላልቀጠልኩ ጌታዬን አመሰግናለሁ። አንዳንድ ጊዜ ያስብላል። ምንም ያክል የእግዚአብሔር መንግስት የምታገለግል የመንግስቱ ባለቤት እግዚአብሔር ሆኖ አንተ ግን አገልጋይ ሆነህ ሳለህ እነዚህ ሳይሆኑ ነን ብለው የሚሉ ሰዎች ቤተ ክርስቲያንን ሲጎዱ ሲታይ ቅድም ነገር ያለው ያው አንድ 3 ዓመት ሆኑ ጀምሮ ወደታች እንደገና እግዚአብሔር ምርኮ እየመለሰ ነው ብያለሁ። ያም ቢሆን ግን ሰው እንደዚህ ብሎ ተነድቶ አይዞ ባይ እያለ፣ አስተማሪ እያለ፣ ልክ አይደለም የሚል ሰው እያለም ጎን ይዞ ሲሄድ ስታይ ተስፋ የሚያስቆርጥ ነገር ነው። ነገር ግን ያው ሐኪም አይደለም እሱ፣ ክርስቶስ ኢየሱስ ጌታና መድኃኒት ነው። መድኃኒታችንና ጌታችን ይላል። ያው እሱ chunk ሁለቱ ጌታ ነው መድኃኒትም ነው እና ስለዚህ በመድኃኒትነቱ ደግሞ ያንን ያክማል። መንፈስ ቅዱስ ወዲያው ያረሳሳልና እንጂ አንዳንድ ጊዜ እንደዚህ አይነት ነገሮች ይጠፋሉ ብዬ እንትን አልልም። እና እነዚህ ነገሮች አሉ። ቅድም እንደነገሩ ያለ ምስክር ራሱን በዘመናት መካከል የማይተው ጌታ፣ በመከራ ቀን ብትላላ ጉልበቴ ቀድሞም ጥቂት ነው ብሎ የተናገረ ጌታ፣ የሚያጽናና፣ ከእናንተ ጋር ነኝ እስከ ዓለም ፍጻሜ ድረስ አይዟችሁ ብሎ የሚያጽናና አምላክ እንዳለ ስለምናውቅና የጽድቅ መንገድ ሁሉ ሁልጊዜ የጽድቅን ታሪክ ስታይ ጥቂት ሰው ብቻ ነው፣ ጥቂት ሰው ብቻ ነው፣ ጥቂት ሰው ብቻ ነው። በኖህ ዘመንም ኖህን አንድ ኖህን ብቻ ታገኛለህ። እስራኤላውያንም እስቲ ያንን አገር ጎብኝተና ተብለው ከ12ቱ ነገድ 12 በጣም እውቅ ሰዎች ሄደው 10 ለ2 ነበር። ያው የጽድቅ ነገር ጽድቅ ለመስራት ስትሞክር ወዲያው ያንተ ወገን አናሳ እንደሆነ፣ ማለት በቁጥር ማለት ነው፣ አነስተኛ እንደሆነ ታያለህ። ይህን ካልተገነዘብህ ተስፋ ያስቆርጣል። የሚጮህ ህዝብ ይበዛል እዚህ። እና በእውነት አንተ እያገለገልክ አለ፣ በቤተ ክርስቲያን ውስጥ ለእግዚአብሔር እያገለገለ አለ ብሎ የሚያምኑ ሰዎች በ percent ስታየው በጣም ዝቅ ያለ percent ሲሆን በዛን ጊዜ you come down፣ ወደታች morale ሁሉ እንትን ይላል። እና እነዚህ ነገሮች ናቸው እና ከሰው ጋር በተያያዘ ማለት ነው። ከሰው ጋር በተያያዘ ሰው ደግሞ በተፈጥሮ የሚሰማ ሰው ሲኖር ሰው ደስተኛ ነው፣ ሞራሉ ከፍ ይላል። የሚሰማ የሚቀበል ሰው፣ more or less ሰው የሚቀበል ሰው ሲኖር ደስተኛ ትሆናለህ። ግን የሚቀበል ሰው አነስተኛ ሲሆንና ለአንተ አገልግሎት ዋጋ የሚሰጥ ሰው የለም ወይም አነስተኛ ወይ የለም ከና ወይም አነስተኛ በሚሆንበት ጊዜ እንደ ምድረ በዳ ጯሂው እንደ መጥምቁ ዮሐንስ አንዳንድ ጊዜ የምትሆንበት ነገር አለ። በዚያን ጊዜ ወደ ታች ትመጣለህ። ግን still ጥሩ ነገሩ ምንድን ነው? እስከ መጨረሻ የሚጸና እርሱ ይድናል። እስከ መጨረሻ የሚለው ሁሉን ነገር ነው፣ አንድ ነገር ብቻ አይደለም። እስከ መጨረሻ የሚጸና የሚለው holistic ነው term ኡ። እስከ መጨረሻ የሚጸና እርሱ ይድናል የሚለው ቃል ደህንነት ብቻ አይደለም፣ ሁሉን ነገር ነው የሚታገሰው። እና ፈረንጆች ናቸው መሰለኝ የሚሉት "Tomorrow is much better than today" የሚለውን አባባል ይጠቀማሉ። ምንም ቢሆን ነገ ይሻላል የሚለውን ነገር ስንቅ አድርገን መቀጠል ነው። ደግሞም ተሽሎም አይተናል፣ ሁሉ ጊዜ ተሽሎም አይተናል። እና ይሄ ነው ለወጣቱ የሚናገረው፣ ይሄንን ነው ለወጣቱ የሚናገረው ይሄንን። ለምን ሁል ጊዜ አንድ ጥቅስ እኔን ታደፋፍረኛለች፣ ብርታት ኃይል ትሆንልኛለች። ምንድናት? እግዚአብሔር በዘመናት መሃል ያለ ምስክር ራሱን፣ ቤቱን፣ ታሪኩን፣ ርስቱን ያለ ምስክር አይተውም። የእሱ የሆነ ሰው አታጣም። ምንም ቢሆን የእሱ የሆነ ሰው አታጣም። እና ኤልያስ ብቻዬን ቀርቻለሁ አለ። አይደለ አይደለ፣ በኣል ያልሰገዱ ገና 7,000 የሚያህሉ አሉ፣ አንተ አታውቅም ብሏል። እና አንዳንድ ጊዜ እንደዚህ ተስፋ ስንቆርጥ አሉ ደግሞ አንዳንዶቹ ደግሞ በርቀትም ቢሆን ታገኛቸዋለን። እነዚህ ያጽናናሉ፣ ችግር የለም። ያለፉትን 30 ዓመት፣ እዚያ 27 ዓመት ነው። 30 ዓመት ብቻ አይደለም። እኔ አገልግሎት የጀመርኩት ከ69 ጀምሮ ነው እና full time ከሆንኩ ነው እንግዲህ አሁን ወደ 27 28 ዓመት full time ከሆንኩ በቤተ ክርስቲያን እና ሆነዋል እንጂ ከዛ በፊትም ያው አገልግሎት እዛው ሰፈር ነበርኩ። ክፍያዬ ከመንግስት እንኳን ቢሆን እዚያው ነበርኩ። እዛው ከነበርኩት ነው የተጠቀለልኩት ወደዚህ ወደ ሙሉ ጊዜ አገልግሎት ማለት ነው።
ያ እርስዎ አገልግሎትን ጀምረው እንደው በጣም remote area የሚባል አካባቢ ነው አይደል? እኛ ያለንበት አካባቢ። ከዚህ አካባቢ ነው እንግዲህ ጌታን ለማገልገል የወሰኑት። ከዛ በኋላ ቀጥታ ወደ ስነ መለኮት ትምህርት ቤት ነው የሄዱት።
ስነ መለኮት ትምህርት ቤት ETC ከገቡ በኋላ ደግሞ ብዙ ትምህርቶችንም እንደተማሩ አውቃለሁና እንዲህ እንዲማሩ ስነ መለኮት ትምህርት ቤት እንዲገቡ ያነሳሱት ነገር አለ ወይ? ከዛ በኋላም ብዙ ትምህርቶችን ተምረዋልና ማለት መማር በራሱ these days ሰው ጋር እየቀለለ ስለሆነ መማርን በጣም ብዙ ዋጋ የሚያስከፍል ነገር ስላለው ያንን path ሰው አይፈልግም። ሰው ጌታን ለማገልገል የተለያዩ ትምህርቶችን የተለያዩ እውቀት ማግኘትን እንደ ምርጫ አይወስድም። በአቋራጭ የሚወሰዱ ነገሮችን ነው የሚፈልገው። አንድ ጊዜ እንደው ዶክተር ማሙሻ ሲናገር የሰማሁት ምንድን ነው፣ ሰባኪዎች ከሆናችሁ ሁልጊዜ ስብከት ሊኖራችሁ ይገባል ይላል። ያ ማለት ሁልጊዜ የሆነ dedicate የምታደርጉት ሰዓት ያስፈልጋችኋል፣ ዝግጅት ያስፈልጋችኋል፣ የምትጽፉት የምታነቡት ነገር ያስፈልጋችኋል። እና ያን ያለበት ምክንያት ምንድን ነው? ስብከት ከተለያዩ ነገሮች እንደሚቀዳ ስለሚያውቅ these days በጣም የተዘጋጀ ስብከት አለ። ከእንደዚህ አይነት ነገሮች ሰዎች እንዲጠበቁ ተማሪዎችን ሲናገር ሰምቻለሁ እንደዚህ ብሎና እርሱ የተለያዩ ትምህርቶችን ተምረዋልና እንደው የተማሩትንም በዚሁ አጋጣሚ ቢናገሩ አጋጣሚዎቹንም።
ወደ ቴዎሎጂ ትምህርት ቤት ETC Evangelical Theological College አዲስ አበባ የገባሁት ነፍስ እውቀት የሌለባት ይሆን ዘንድ መልካም አይደለም ይላል መጽሐፍ። እና የትኛው እውቀት? ሁሉንም። ቴዎሎጂ ደግሞ በስነ ስርዓት 4 ዓመት ቁጭ ብለህ ካልተማርክ ዘመኑን cope with ማድረግ ትውልዱን cope with ማድረግ አትችልም። ምክንያቱም አንዳንዱን በእውቀት ከፍተህ ነው ውስጥ የምትገባው። በእውቀት ጀምረህ በጥበብ ካልጀመርህ ውስጥ ሩቅ ነው። ሰው በጣም ሩቅ ነው። አንድ ሰው ዝም ብሎ ቶሎ የሚደረስ አይደለም። አንድ ሰው በብዙ ሺህ የሚቆጠር ማይል ነው ርቀቱ እና መግቢያው entrance ኡ ግን እውቀት ካልሆነ አይቀበልህም። መጀመሪያም አይቀበልህም። በእውቀት ከተገናኘ በኋላ ትንሽ ይከፍታል። ከዛ በኋላ ትገባለህ እና ቴዎሎጂ መማር እኔ ከወንጌላዊ እናትና አባት ተወልጃለሁ። ግን ያ በቂ አይደለም። Detail ኡን theologically መማር አለብኝ። መጽሐፍ እንዴት ይነበባል? እንዴት ይፈታል? ያ የመጽሐፉ ክፍል በዚያን በተጻፈ ጊዜ ለዛኛው ህብረተሰብ እንዴት ብሎ ነው የተናገረው? ያበቃ ወይ አሁን መጥቶ አሁን እዚህ ምን እያስተማረ ነው? በዚያ ላለው ትውልድ እንደዛ የተጻፈ ከሆነና እንደዛ ያስተማረ ከሆነ አሁን ይሄኛውን ትውልድ እንዴት ነው address ማድረግ፣ አውዳዊውን እንዴት ነው በዚያን ጊዜ የነበረው አውድና አሁን ታነጻጽረዋለህ። የምትወስደውን ትወስዳለህ፣ የማያስፈልገውን ትተዋለህ። ስለዚህ it is must ትምህርት ቤት መግባት አለብህ። ትምህርት ቤት ደግሞ ቤተክርስቲያን ስልጠና ክፍል ያለ ምክንያት መቼም አልከፈተችም። ብዙ ገንዘብ፣ ብዙ በጸሎት፣ በብዙ ፈቃድ ነው፣ እግዚአብሔር ፈቅዶ ነው። እና ስለዚህ 4 ዓመት መማር አለብኝ ከአባቴ ከተማርኩት ከእናቴ ከተማርኩት ሌላ ማለት ነው። ሌላውን ትምህርት ዴይስታር ዩኒቨርሲቲ MBA ን በ strategic management እና በ human resource double concentration አንድ ላይ ነው። ያንን ኬንያ ናይሮቢ።
ኬንያ ማለት ነው።
ያው እና እዛ ሰርቲፊኬትም የተሰጠው ላይ double concentration ይላል። ማስተርስን ሁለት ሰርቻለሁ እዛ human resource እና strategic management በናይሮቢ International School of Theology NIST ብለው ይሉታል። እዛ ላይ intercultural study በሌላ ቋንቋ mission ማለት ነው እና ትንሽ ከ mission ኮርሶች ሰፋ ይላል እና intercultural studies እዛ አጠናው። እሱንም እዛው በአንድ ላይ አንዴም ከሀገር ወጥቻለሁ እና ጥሩ እድል ስለሆነ እድሎችን exploit ማድረግ ነው እንትን ማለት ነው። እና ወደ ሀገር ውስጥ ከተመለሱ አገልግሎት እንደምወጥረኝ ስለማቅ 4 ዓመት ተኩል ፈጀብኝ። እነዚያን ሶስት የተለያዩ እንትኖችን ጨርሼ ለመምጣት 4 ዓመት ተኩል ፈጀ። እግዚአብሔር ይመስገን ያው እዚህ መጥቼ office ስለሚሰራ፣ በመዋቅር ላይ ስለሚሰራ human resource ጥሩ ነው፣ strategy management ም ጥሩ ነው እና አንተ ቤተክርስቲያን የብዙ ባለሙያ ስብጥር ናት ማለት ብዙ ሙያ ያለው ሰው ነው በቤተክርስቲያን ውስጥ ያለው። ምሁር አለ፣ ነጋዴውም አለ፣ ገበሬ አለ፣ ምን ትላልቅ ፍላስፋዎች፣ ትላልቅ ሰዎች ያሉበት ነው። እና ትንሽም ቢሆን እነሱን cope with ለማድረግ ትንሽ ማየቱ ጥሩ ነው፣ ማየቱ ጥሩ ነው። ጳውሎስ ምሁር ነበረ፣ secular ነገርም ነበረው ታውቃላችሁ። እና በሰፊ ነው ያገለገለው። ከሌሎቹ በጣም በስፋት ነው ያገለገለው። እና እውቀት ጥሩ ነው፣ አዎ ጥሩ ነው። እና እግዚአብሔር ቢፈቅድ እንደውም ቢሆን ሌላውንም ትምህርት ለማየት ሀሳቡ አለን። አሁን እግዚአብሔር ይረዳል ብዬ ተስፋ አደርጋለሁና ያንሳል እንጂ ለቤተ ክርስቲያን ሁሉን አይነት ትምህርት መማር ለቤተ ክርስቲያን ያንሳል እንጂ አይበዛባትም። ቤተ ክርስቲያን ብዙ ነገር ያቀፈች፣ ትላልቅ ሰዎችን ያቀፈች ናት። በጣም ትላልቅ ሰዎችን ያቀፈች ናትና በተቻለ መጠን እነዚህን ለመድረስ የተሞከረ መንገድ ነው ነው የምልሽ።
የእርስዎም በጣም ለየት የሚያደርገውና ከእርሶም እንድንማር የሚያደርገው ልጆች ወልደው ለትምህርት ቤት መሄዱ፣ ትምህርት ቤት መሄዶት ነው። ከዛም ደግሞ አልፎ በአንድ ጊዜ ሁለት ማስተርስ መማር፣ ሶስት ማስተርስ መማር፣ ይህ በጣም ትልቅ dedication የሚፈልግ፣ ጊዜንም ጉልበትንም ገንዘብንም ጨምሮ ብዙ ዋጋ የሚያስከፍል ነገር ነው ያደረጉት። እና እንግዲህ ይህን የሚመለከቱት ወጣቶች ከዚህ ብዙ lesson እንደሚያገኙ፣ ጌታን ለማገልገል ይህን ያክል equipped መሆን አለብኝ፣ ዝግጁ ብቁ ሆኜ በራሴ በኩል የሚደረገውን፣ ዋናው በዋናነት የእግዚአብሔር ጸጋ የእግዚአብሔር አብሮነት ቢሆንም ከኔ የሚጠበቀውን ነገር ማድረግ አለብኝ የሚለውን ወጣቱ እንዲማር እንደሚያደርግ ተስፋ አድርጋለሁ።
TTI አንድ አስተማሪ ሰይፉ ፋንቱ የሚባል አንድ አስተማሪ የተናገረ ያስተማረኝን እስካሁን ድረስ በአእምሮ ውስጥ አለ። ምንድን ነው እሱ ማለት? እሱ pedagogy ያስተምራል እና pedagogy ትምህርት how to teach ነው። እና እኛ አሁን እዚህ ያው እንግዲህ TTI ማለት 10 ወር ብቻ ነው ኮርሷ እና እዛ ላይ እስካሁን ድረስ በአንድ በኩልም እስቃለሁ፣ በአንድ በኩልም እውነተኛ ነገር ነው። እኛ እኮ እዚህ all sided personality ለመፍጠር ነው እዚህ ያመጣነው። All sided personality ያ የምንማረው የ10 ወር ኮርስ ናት። አንደኛ ደረጃ ለማስተማር የምታበቃ ናት። ያው እግዚአብሔር ይመስገን። እና all sided personality የምለው ቃል እዚሁ ቀርቷል እኔ አእምሮ ውስጥ። እና ወጣቶችን all sided personality እንዲኖራቸው እፈልጋለሁ። Theologian secular ትምህርትን ይማሩ ነው የሚለው። ፈጽሞ መማር አለባቸው። ምክንያቱም በቴዎሎጂ ጀምረህ አንዳንድ ሰው ልብ ውስጥ አትገባም፣ አትደርስም። በ secular approach ጀምረህ ያኛውን ወርቁን ደግሞ ከኋላ ነው የምታመጣው። አንዳንዱ ይሄ entrance፣ ይሄ መቅደም የሚባለው፣ መግቢያ የሚባለው ነገር ቀላል አይደለም። መግቢያ በጣም ይወስናል። Body ውን፣ እዛ ያለውን body የመግቢያ በጣም ይወስናል። እና secular ትምህርት እውቀት በጣም ይጠቅማል። በጣም እግዚአብሔር ይመስገን አሁን አሁን ቀረ እንጂ እኮ፣ አሁን አሁን ቀረ እንጂ እኮ ቤተክርስቲያን ውስጥ የሚያገለግል ሰው እንደ መሀይም የሚቆጠርበት ዘመን ነበረ። ወይም የወደቀ ሰው፣ ወዳቂ ሰው የሚጠጋበት አይነት ነገር ተብሎ የሚታሰብበት ዘመን ነበር። አሁን ግን አይደለም፣ እግዚአብሔር ይመስገን። እና ቤተክርስቲያን ደግሞ አሁን በጣም ጥሩ መረዳት አላት። ራሷ ቤተክርስቲያን ልጆቿን ታስተምራለች፣ እስከ ዶክትሬት ድረስ ታስተምራለች፣ ከዛ ደግሞ ትጠቀማለች። እና ለወጣቱ እኔ የሚለው በእውነት secular ለመማርም ሲፈልግ ቴዎሎጂን ተምሮ፣ ቴዎሎጂ ውስጥ ያን ተምሮ እንትን ያለ secular ን በቃ holistic የሆነ ነገር ቢኖር ጥሩ ነውና እኔ ማንንም ወጣት ሁሉንም ይማር አይተኛ እላለሁ። እኔ አምስተኛ ክፍል ተማሪ ሆኜ ሚስት አግብቼ ዛሬ እግዚአብሔር ያደረሰኝን ቦታ ሲደርስ በጣም ነው እግዚአብሔርን የማመሰግነው። I myself እግዚአብሔርን ረዳሁ ብዬ አስባለሁ። ምክንያቱም እግዚአብሔር እንዲረዳኝ ምቹ ሁኔታ ፈጥሬለታለሁ። እሱ ደግሞ ለእኔ ምቹ ሁኔታ ፈጥሯል። እኔም ደግሞ እሺ ብዬ ታዝዤ ለሱ እንደዚህ ቆርጬ መነሳት ለጌታ ለራሱ ደግሞ ምቹ ሁኔታ ይፈጠራል። ያው እኛም ለጌታ ምቹ ሁኔታ እንፈጥራለን። እኛ ለመርዳት ጌታ ሲነሳ ሰውም ለጌታ ምቹ ሁኔታ ይፈጥራል። It is obvious, it is obvious። እና ስለዚህ ጌታ ምቹ ሁኔታ ለእኛ ይፈጥራል። እኛም ደግሞ ለጌታ እሺ ብለን ምቹ ሁኔታ መፍጠር በጣም ጥሩ ነውና ወጣቶችን አበረታታለሁ።
እግዚአብሔርን አመሰግናለሁ። የመጨረሻ ቃል መናገር የምፈልገው ነገር ምንድን ነው? ወንጌል አይውደቅ። ወንጌል የሆነ ቦታ ከደረሰ በኋላ አይቁም። ከወንጌላውያን ቤተሰብ የተወለዱ እንደኔ አይነቱ ሰዎች አያቅልሉ። የወላጆቻቸውን ሀሳብ፣ ራዕይ፣ አገልግሎት፣ office አቅልለው አይመልከቱ። ቢቻላቸውና ጥሪ ካለ ያክብሩት፣ ያክብሩት እላለን ወጣቶችን። አንድ ቃል ብቻ ተናግሬ ልጨርስ። ከሸማኔ መወርወሪያ ይልቅ ይፈጥናል ይላል የሰው ዕድሜ። ከዚያም ደግሞ ትንሽ አሻሽሎ ሸክላ እንደሚሰበር ይላል። ከዛ ደግሞ ትንሽም አሻሽሎ ይመስለኛል እንደ ድንኳን በአራተኛው ቀን ይነቀላል፣ ድንኳን እንደ ድንኳን የሚያልፍ ዕድሜ ናል። ከዛ ደግሞ አሁንም እንደ አበባ ደግሞ ይላል እና አበባ ደግሞ ከአንድ 4 5 ከአንድ ሳምንት በኋላ ይረግፋል። ከዛ 70 እያለ ይመጣልና በዚህ በትንሽ ዕድሜ ያን ትንሽ ዕድሜ ስራ ፈት ባናረገው፣ ማለት ዝም hollow የሆነ ውስጡ ቀዳዳ የሆነ ህይወት ባይሆን፣ ቢሞላ፣ እንደ ቀርከሃ hollow ባይሆን፣ ውስጡ ባዶ ባይሆን እና ቢሞላ፣ የሰው ልጅ የሚሞላ vacuum የሆነ ሰውነት አለው ሲፈጠር፣ ያንን እንዲሞላ እግዚአብሔር ይፈቅዳል። ያንን እንዲሞላ እግዚአብሔር ይፈቅዳል እና ወጣቱ ይበቃኛል ባይል፣ secular ኡን ተምሮ ቴዎሎጂውን ቢማር፣ ቴዎሎጂውን ተምሮ secular ን ቢማር፣ ይበቃኛል ባይል፣ ሰው ትልቅ ፍጥረት ስለሆነ።
ጌታ ኢየሱስ ክርስቶስን ለማገልገል በወጣትነቶት ወስነው ዋጋ ከፍለው እንዲሁም ደግሞ የሚሰሩበትን profession ትተው ጌታን ወደ ማገልገል ነው የመጡት። እናም ይህን ሁሉ መንገድ የመጡለት ያገለገሉት ጌታ ኢየሱስ ክርስቶስ ለእርሶ ማን ነው?
ይህን በደርግ ጊዜ የተጠየቁ ጥያቄ በድጋሚ ነው የሚጠየቀው። ደርግ ብዙ አንከራተተኝ፣ ማለት እንደ ትላልቅ ሰዎች እስር ቤት ብዙ ዘመን አልቆየሁም። እስር ቤት ገብቻለሁ፣ ብዙ ዘመን አልቆየሁም። ከስልጣን ወርጃለሁ። ዳይሬክተር ነበሩ። ከዚያ መምህር አድርገውኛል። ከዛ ደግሞ እነሱ ወደሚፈልጉበት ትምህርት ቤት አዛውረዋል። እኔ ያለ እኔ ፈቃድ ለመቆጣጠር እንዲያመቻቸው።
ክርስቲያን ስለሆኑ? ክርስቲያን ስለሆኑ?
ክርስቲያን ሆኜ አስተማሪ ስለሆንኩ፣ ደርግ ጊዜ፣ ኮሚኒዝም ጊዜ፣ church በተዘጋ ጊዜ እና ክርስቲያን ስለሆንኩ፣ ያው አንድ ጊዜ ቤተክርስቲያን በጣም ጭንቅ ውስጥ አልፋለች በደርግ ጊዜና በዚያን ጊዜ ያን የተጠየቁትን ጥያቄ ነው እና አንተ ክርስቶስ ክርስቶስ የምትለው ክርስቶስ ለአንተ ለየት ያለ ክርስቶስ ነው እንደ? ያው እኔም እኮ ክርስቲያን ነበርኩ እኮ፣ እኔም ክርስቶስን ተከታይ ነበርኩ። ያው አሁን ይሄው ማርክሲዝም ሌኒኒዝም አጠናው አይምሮዬን ምናምን ምናምን የሚሉ ሰዎች ክርስቶስ ለአንተ ማን ነው የሚለው ለአንተ በተለየ ምናምን ብለው ጠይቀውኝ ነበር እና ያንን መልስ አሁን እመልስልሃለሁ ለጠየቅከው። ክርስቶስ ለእኔ ሁሉ ነው። ክርስቶስ ለእኔ ይሄ ማንነቴ ነው። ክርስቶስ ለእኔ የተቀዳሁበት ምንጬ ነው። ክርስቶስ ለእኔ አሁን እኔ ያለሁበት አድራሻዬ ነው። ክርስቶስ ለእኔ የዘላለም መድረሻዬና ቤቴ ነው። ክርስቶስ ለእኔ ሁሉ ነው። ስለዚህ አሁን ክርስቶስን እንደዚህ እንደዚህ ለእኔ ነው ብዬ መናገር ቢሞክር መንገድ ላይ ነው የሚቆም፣ አልጨርሰውም። እና ክርስቶስ ለእኔ ሁሉ ነው። መዝሙሬ ነው፣ እስትንፋሴ ነው፣ ቁም ነገሬ ነው፣ ጨዋታዬም ነው፣ ደስታዬም ነው። እሱ ለእኔ ሁሉ ነው እና ሁሉም ነገሬ each breath እያንዳንዷ ትንፋሼ ከክርስቶስ ጋር የተያያዘች ነች። ወይ ከክርስቶስ ናት፣ ወይ በክርስቶስ ላይ፣ ወይ ለክርስቶስ፣ ወይ የክርስቶስ ሆና ነው። ዞሮ ዞሮ ከዛ ውጭ ስለማይሆን ክርስቶስ ለአንተ ማን ነው የሚለው በጣም ይህንን ቃል ደግሜ ለሰዎችም ያልኩት ክርስቶስ ለእኔ ሁሉ ነገሬ ነው ብዬ ነበር የመለስኩ። ከዚህ የተነሳ ትናንሽ ከበድ ያለው እንደ ትላልቅ አገልጋዮች ያዩትን መከራ በእርግጥ አላየሁም። Civil servant ም ስለሆንኩ ያው ይከታተላሉ፣ ምናምን ምናምን ያደርጋሉ፣ ያስራሉ፣ ይፈታሉ፣ ምናምን ያደርጋሉ። ብዙ አይደለም ግን እና ግን ክርስቶስ ለአንተ ማን ነው የሚለው፣ ክርስቶስ ከኛ በላይ ለአንተ ማን ነው የሚለውን ጥያቄ ያን ከስንት ዓመት በኋላ ከ76፣ 77፣ 75 ይህን ይጠየቅ ነበረና ከዛ ከስንት ዓመት በኋላ፣ የዛሬ 30 ዓመት በኋላ ይመስለኛል፣ እና ይህን ጥያቄ ተጠይቃለሁ። እና ክርስቶስ ለእኔ ሁሉ ነው፣ የኖርኩለት ነው፣ የምኖርለት ነው። ክርስቶስ ለእኔ ሰው ያደረገኝ ነው። ሰው ያደረገኝ እንዲህ ይሄ ሰውነት ክርስቶስ ያደረገው ሰው essence የሚባለው ማንነቴ ነው እና እንደዛ ካልኩ ይበቃል። ዝርዝር ውስጥ ቢገባ የምወጣው ነገር በጣም ረዥም ነው። በጣም intensive ነው ስለ ክርስቶስ መናገር ለእኔ እሱ ማን እንደሆነ። እና ክርስቶስ እኔን ይዞ በእግዚአብሔር ቀኝ የተቀመጠ ነው። እና ኤፌሶን ላይ ጳውሎስ ሲናገር፣ የዕብራውያን ጸሐፊም ሲናገር፣ ክርስቶስ ለእኔ በአሁን ሰዓት active እኔን ይዞ በእግዚአብሔር ቀኝ የተቀመጠ፣ የኔን ሕይወት የደበቀ፣ ከራሱ ጋር የሸሸገ፣ ስለ እኔ አሁንም በእግዚአብሔር ቀኝ በሰውና በእግዚአብሔር መካከል አንድ አለ ብሎ፣ በሰውና በእግዚአብሔር መካከል አንድ አለ አለ፣ በእኔና በእግዚአብሔር መካከል ያለ ነውና ክርስቶስ ለእኔ ሁሉ ነው። ምን ብዬ ልናገር? ጌታ ይባርክ ይህን ስለጠየቅ።
ጋሼ፣ ከእርሶ የህይወት ምስክርነትን እንድንጋራ ፈቃደኛ ሆነው እዚህ ስለተገኙ፣ ጥሪዬን ስላከበሩ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ዘመኖትን ይባርክ።
አሜን።
ምናልባት ማመስገን የሚፈልጉት ሰው ካለ ማስተላለፍ ይችላሉ።
አንተን አመሰግናለሁ አብሮ፣ እግዚአብሔር ይባርክ። ካሜራማንህንም አመሰግናለሁ። እግዚአብሔር እንዴት እንዳሳሰበህም አላውቅም እና ወደ ዳውሮ ምድር መጥተህ ከቤትህ ጠርተህ ጥሩ ጊዜ ከኔ ጋር ወስደሃል። አሁን እኔ የተናገርኩት ሁሉ እርሱ በእኔ ያደረገው ነገር ነው። ከኔ ምንም ነገር የሆነ ነገር የለም። እርሱ ለእኔ ያደረገውን ነው የተናገርኩት እና ይህንን አገልግሎት በአንተ ላይ ይህን አገልግሎት እንደ ሸህም፣ እንደ ጥሪ አድርጎ ያስቀመጠህን ጌታ በቅድሚያ አመሰግናለሁ። ለእግዚአብሔር ክብርና ምስጋና ይሁን። ይህ ሸህም ባይኖር ይህን ጊዜህን በተለያዩ ቦታዎች የተለያዩ የጌታ ሰዎችን እንደዚህ እንደምትጠይቅ እና ከእነሱ ጋር ጊዜ እንደምትወስድ አውቃለሁ እና ስለዚህ በቅድሚያ ይህንን ሸህም አንተን ያሸከመውን ጌታ አመሰግናለሁ። በሁለተኛ ደረጃ አንተን ደግሞ የሚደግፉ፣ ምናልባት እንዲህ አይነት አገልግሎት እንድታገለግል የሚደግፉ፣ የሚጸልዩ፣ ያንተን ራዕይ የተካፈሉ ሰዎች ሊኖሩ ይችላሉ ብዬ ተስፋ አደርጋለሁ። በአንተ ጎን ያሉትን አሁን በስም ባላውቃቸውም አድራሻቸውንም ባላውቅ እንዲህ አይነት ትልቅ አገልግሎት ስታገለግል ከጎን እግዚአብሔር ያነሳሳ ሰው ይኖራል ብዬ አስባለሁ። እግዚአብሔር ባሉበት እነሱን ይባርክ። አንተንም ሁሉንም ነገርህን እግዚአብሔር ይባርክ። በሚቀጥለው ጊዜ ድንበርህ ሰፍቶ፣ ስራህ ሰፍቶ፣ ፍሬ በዝቶ እንዳይ እግዚአብሔር ወደዚያ ቀን በሰላም ያደርሰን። ጌታ ይባርክ።
አመሰግናለሁ ጋሼ።
Thank you.